አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን አሜሪካ የካህናት አንድነት ማኅበር የደቡብ ምስራቅ ዞን የምስረታ ጉባኤ የአቋም መግለጫ። እነሆ መልካም ነው፣ ወንድሞች በኅብረት ቢቀመጡ እነሆ ያማረ ነው። መዝሙረ ዳዊት መዝሙር 132 ከቁጥር 1። ቤተ ክርስቲያን በክርስቶስ ደም፣ በነቢያት ትንቢትና በሐዋርያት ስብከት መሠረትነት የተመሠረተች፣ የገሃነም ደጆች የማይችሏት፣ ክርስቲያኖች በመለኮታዊ ነጻነት የሚኖሩባት የሕይወት በር በመሆኗ፣ አማናዊት በሆነች ርትዕት ቤተ ክርስቲያን ውስጥ ካህናት የክህነት ደረጃቸውና የአመራር ብቃታቸው ተጠብቆላቸው ሐዋርያዊ ተልዕኳቸውን እንዲወጡ የካህናቱ ኅብረት ታላቅ ድርሻ ያለው መሆኑ ስለታመነበት፣ በኑሯችን ውስጥ ባለው መንፈሳዊ አገልግሎትና እርስ በርሳችን ባለው ግንኙነት እንዲሁም ለተላክንበት ዓላማ ያለንን ቁርጠኝነት ለማጠናከር የምሕረትና የሰላም አደባባይ ባላት ቤተ ክርስቲያን ውስጥ ጠንካራ የሆነ የካህናት ማኅበር መመስረት የወቅቱን መንፈሳዊ ጥያቄ የሚመልስ ሆኖ ስለተገኘ፣ በተለይ በስደት ምድር ይልቁንም በሰሜን አሜሪካ ቤተ ክርስቲያናችን የቆመችበት ዓላማና ስብከቷ ሕንፃ ቤተ ክርስቲያንን ለመገንባት ብቻ ሳይሆን የእግዚአብሔርን መንግሥት በመስበክ የጠፉትን ለመመለስ እጆቿን ዘርግታ በምትጠባበቅ ቤተ ክርስቲያን ውስጥ የካህናቱ በኅብረት መቆም ለሰላም መስፈን አስፈላጊነቱን በመገንዘብ፣ በሐሳብ ልዩነት የምታምን፣ ስራዎቿን አስፈላጊ፣ ትክክለኛና ወጥ በሆኑ መስፈርቶች ተመዝነው መስፈርቶቹን በማሟላታቸው ምክንያት ብቻ በተመረጡ መንፈሳውያን በሆኑ ሊቃውንትና ካህናት ባለሙያዎች ለምታሰራ ቤተ ክርስቲያን የካህናት ኅብረት አርአያነት ያለው ታላቅ ቁም ነገር መሆኑን በመገንዘብ፣ መንግስታት ሲቀያየሩ ሳትቀየር፣ ገዢዎች ሲወድቁ ሳትወድቅ፣ በማንኛውም ጫና ምክንያት የማትበገር ጠንካራና ዘመን ተሻጋሪ ቤተ ክርስቲያን ስላለችንና ለወደፊቱም እንድትኖረን፣ ከዚህ ቀደም የነበራት ተሰሚነትና ተደማጭነትም እንዲመለስ፣ በሁሉ ዘንድ የምትፈራ፣ የምትከበርና ልዕልት የሆነች ኦርቶዶክሳዊት ቤተ ክርስቲያን እንድትኖረን ለማድረግ የካህናት ሚና ወሳኝ በመሆኑ፣ ሀገር ቤት ከምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በቀኖናና በሥርዓተ ቤተ ክርስቲያን አንድ የሆነች ቤተ ክርስቲያን ሰሜን አሜሪካ ውስጥ እንድትኖረን፣ በሀገር ርቀት በካህናት እጥረት ምክንያት የሚታዩ ጉድለቶች በቀጣይ እንዲሟሉ ለማድረግ የካህናቱ ኅብረት ያለው እሴት እጅግ በጣም ከፍተኛ መሆኑ ስለታመነበት፣ በተለይ በውጭ ዓለም ለወጣቱ ትውልድ ወቅታዊ የሆነበትን የስልጣኔና የአስተሳሰብ ጥያቄ ካህናት በታላቅ መንፈሳዊነት የሚመልሱና ስለ መጪው ዘመን መልካም ተስፋና ራዕይ ያላቸው እንዲሆኑ የካህናት ኅብረትን መመስረቱ አማራጭ ያልተገኘው መፍትሄ ሆኖ በመገኘቱ፣ ባለፈው በሚያዝያ ወር ሲያትል ከተማ ውስጥ በተደረገው የካህናት ስብስብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያሏትን ካህናት በማጣመር ተቀራርበው ቢሰሩ የላቀ መንፈሳዊ አገልግሎት ሊሰጡ እንደሚችሉ ካህናቱ ሙሉ በሙሉ በማመናቸው፣ በእግዚአብሔር ፈቃድና በካህናቱ ስምምነት የደቡብ ምስራቅ ዞን የምስረታ ጉባኤ ሐምሌ 27 እና ሐምሌ 28 ቀን 2010 ዓመተ ምህረት በአትላንታ ከተማ ተካሂዶ ካህናቱ የሚከተለውን የአቋም መግለጫ አውጥተናል። አንደኛ፣ የቤተ ክርስቲያናችንን አንድነት ለመጠበቅ እኛ ካህናቱ በመንፈሳዊና በዓለማዊ እውቀት ራሳችንን በማሳደግ ሐዋርያዊ ተልእኮን በትጋት ለመወጣት ቃል እንገባለን። ሁለተኛ፣ በአሁኑ ሰዓት በእግዚአብሔር ቸርነት፣ በአባቶቻችን ቁርጠኝነት እንዲሁም በአዲሱ ጠቅላይ ሚኒስትር በዶክተር አብይ አህመድ ያላሰለሰ ጥረት ለረጅም ዘመናት በአስተዳደር ምክንያት ሁለት የነበረችው ቤተ ክርስቲያናችን ወደ አንድነት ተመልሳለች። በዚህም ቸሩ አምላካችን እግዚአብሔርን እያመሰገንን፣ ከዚህ በኋላ ግን እንዲህ አይነት ችግር እንዳይፈጠር፣ በተለይም የቀኖና ጥሰት ዳግም በቅድስት ቤተ ክርስቲያናችን ታሪክ ውስጥ እንዳይፈጠር እኛ ካህናት ጠንክረን ለመስራትና ግዴታችንን ለመወጣት ቃል እንገባለን። ሶስተኛ፣ ለወደፊቱም ቢሆን ቤተ ክርስቲያን ከማንኛውም ፖለቲካዊም ይሁን ማህበራዊ ጣልቃ ገብነት ተጠብቃ የራሷን ጉዳዮች በመንፈስ ቅዱስ መሪነት ባሏት የራሷ የሆኑ ቀኖናዎችና በአባቶች ቡራኬ ብቻ እንድትንቀሳቀስ እኛ ካህናት ጠንክረን እንሰራለን። አራተኛ፣ የካህናት መብት እንዲጠበቅና ክብረ ክህነትም እንዲመለስ፣ በካህናቱ መካከል አለመግባባት ሲፈጠር ቤተ ክርስቲያናችን ችግርን የምትፈታበት የራሷ መንገድ ስላላት በማንኛውም ውጫዊ አካላት ፊት ለዳኝነት ላለመቆም ቃል እንገባለን። አምስተኛ፣ ካህናት በትምህርትና በእውቀት የበለጸጉ እንዲሆኑ ለምናስተዳድራቸው ምዕመናንም አርአያ ለመሆንና ምዕመናንን በየደረጃቸው ጠንክረን ለማስተማር የሚጠበቅብንን ለመስራት በእግዚአብሔር ፊት ቃል እንገባለን። ስድስተኛ፣ በተለያዩ የኢትዮጵያ ክፍሎች ይልቁንም በሶማሌ ክልል ዘርን መሰረት ያደረገና ኦርቶዶክሳዊ ክርስቲያን በመሆናቸው ብቻ በደረሰባቸው ግድያ፣ የአካል መጉደል፣ ከቤት ንብረታቸው መፈናቀል፣ በተለይም በብዙ ጥረት የታነጹ አብያተ ክርስቲያናት ውድመትና የካህናት መሰዋት የተሰማንን ጥልቅ ሐዘን እየገለጽን፣ የሚመለከተው አካል ይህ እኩይ ድርጊት በአስቸኳይ እንዲያስቆም፣ ምዕመናንም ወደ ቀድሞ መኖሪያቸውና ወደ ቀድሞ የማምለኪያ ቦታቸው እንዲመለሱ፣ እንዲህ አይነት በዘር፣ በሃይማኖትና በፖለቲካ አመለካከት ልዩነት ምክንያት በሕዝቦች መካከል አላስፈላጊ ጠብ፣ ክርክርና ጥላቻ ከሀገራችን ከኢትዮጵያ እንዲወገድ እኛ ካህናት በርትተን ለማስተማር ቃል እንገባለን። እግዚአብሔር አምላካችን ሀገራችንን ኢትዮጵያን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን ይጠብቅልን። ወስብሐት ለእግዚአብሔር። ሐምሌ 28 ቀን 2010 ዓመተ ምህረት፣ አትላንታ ጆርጂያ። ወስብሐት ለእግዚአብሔር።